ይህንን አስቡ። በመላው አረቢያ ውስጥ እጅግ ባለስልጣንና ሀብታም የነበረች ሴት፣ ሰውነቷ ውድ በሆኑ ሐርና ጌጣጌጦች ያጌጠ፣ ነገር ግን ምላሷ እንደ ስለት የሰላ፣ በአንድ ቃል ብቻ የሰውን ስም የምታጠፋ። አሁን ደግሞ ያችው ሴት ታላቅነቷ ሁሉ ምንም ሳይጠቅማት በቁርአን ውስጥ በስም ተጠርታ ዘላለማዊ ቅጣት ተፈርዶባታል። ፍርዱ የማይሻር ነው። ይግባኝም ሆነ የንስሐ ጊዜ የላትም። ቁርአን ወደ ገሃነም ትገባለች ብሎ የጠቀሳት ብቸኛዋ ሴት። እንዲህ ያለ ከባድ ፍርድ ሊያስከትል የሚችል ወንጀል የፈጸመችው ሴት ማን ናት? ዛሬ በታሪክ እጅግ የምትፈራውንና ታሪኳ በቁርአን ውስጥ በዘላቂነት የተጻፈውን የኡሙ ጀሚልን አስደናቂ ታሪክ እንመለከታለን። ከኛ ጋር ይቆዩ። ኡሙ ጀሚል ትክክለኛ ስሟ አርዋ ቢንት ሀርብ ተራ ሴት አልነበረችም። ከቁረይሽ ኡመያ ነገድ የመጣች እውነተኛ መኳንንት ነበረች። ይህም ማለት ታላቅ ኃይልና ሀብት ማለት ነው። ባለቤቷ አቡ ለሀብ ደግሞ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አጎት ነበር። ባልና ሚስት ታላቅ ሀብት የነበራቸው ሲሆን ቤቶቻቸውም ከቅዱስ ካዕባ አጠገብ ጎልተው ይታዩ ነበር። ኡሙ ጀሚልም በከፍተኛ ስልጣኗና ሀብቷ ተማምና ሕይወቷን ያለ ጭንቅ ትመራ ነበር። ይህ ሁሉ የዓለም ኃይላቸው ትርጉም እንደሌለው የሚገልጽ መልእክት በሰፋ ተራራ ላይ እስከተነገረበት ጊዜ ድረስ። ይህ መልእክት የመጣው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነበር። እርሳቸውም የኡሙ ጀሚል ባል አቡ ለሀብ የወንድም ልጅ ናቸው። መጀመሪያ ላይ ኡሙ ጀሚል ተሳለቀች። ነገር ግን ተከታዮቹ እየበዙ ሲሄዱና መልእክቱ ሀብት ማከማቸትንና ድሆችን መጨቆንን ማውገዝ ሲጀምር ስልጣኗን እንደምታጣ ተሰማት። ይህ ለእርሷ የህልውና አደጋ ነበር። በንዴት ተሞልታ ወጣችና ወሬዎችን መዝራት ጀመረች። ነቢዩን ሰለላሁ ዐለይሂ ወሰለም ለማጣጣል ተብለው የተሰሩ መርዛማ ውሸቶችን በየስፍራው አሰራጨች። እርሱ በእብድ መንፈስ የተያዘ ነው፣ መልእክቱን ፈጥሮ ነው፣ ሴት ልጆቻችሁን ይፈልጋል ትል ነበር። የእርሷ ስም ማጥፋት በመካ ውስጥ እንደ እሳት ተሰራጨ። ቃላት ብቻ በቂ ሳይሆኑ ሲቀሩ ኡሙ ጀሚል ወደ አካላዊ ጉዳት አደገች። አገልጋዮቿን ልካ ነቢዩን ለንጋት ጸሎታቸው በሚሄዱበት መንገድ ላይ እሾሃማ ቅርንጫፎችን፣ የግመል አንጀትና የመሳሰሉትን አስቀመጠች። አንድ ጊዜ ደግሞ ትልቅ ድንጋይ ይዛ ነቢዩን ሰለላሁ ዐለይሂ ወሰለም ለመምታት ወደ ካዕባ ሄደች። አቡበክር ረዲየላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም በፍጥነት ከመጋረጃው ጀርባ ቢሰውራቸውም ኡሙ ጀሚል እርሳቸውን ማየት የተሳናት በአላህ ትዕዛዝ ነበር። ይህ ግልጽ ተአምር ነበር። የእርሷ ስም ግን በዚህ ክፋት ምክንያት በቁርአን ተወግዞ በየመስጂዱ እስከ ዘላለም ይነበባል። አንድ ምሽት ነቢዩ ሰለላሁ ዐለይሂ ወሰለም በድካም ውስጥ እያሉ ይህን ሁሉ ውርደት ሲቋቋሙ ሱራ አልለሀብ ምዕራፍ 111 የሚባለው ራእይ መጣ። አጭር፣ ግልጽና የማይሻር ነበር። የአቡ ለሀብ ሁለት እጆች ከሰሩ፣ ጠፉ። እርሱም በእርግጥ ከሰረ። ገንዘቡና ያገኘው ሁሉ አይጠቅመውም። የመንቀልቀል ባለቤት የሆነችን እሳት በእርግጥ ይገባል። ሚስቱም እንዲሁ ትገባለች። ይህችም እንጨት ተሸካሚ ስትሆን፣ በአንገቷ ላይ ከጭረት የሆነ ገመድ ያለባት ስትሆን። የማገዶ ተሸካሚዋ የሚል ቅጽል ስም በነቢዩ ላይ ያሰራጨችውን ውሸትና የጥላቻ እሳት ምሳሌ ነው። መለኮታዊ ፍትህ ደግሞ በዘላለም እሳት ውስጥ ያንኑ የማገዶ ሸክም እንድትሸከም ይወስናል። ይህ ሱራ በህዝብ ፊት መነበብ ሲጀምር ኡሙ ጀሚል በጣም ተናደደች። በህዝብ መሃል ገብታ ቃሉን ያነበበውን ልጅ በጥፊ መታቸው። ይህን ውሸት ማንበብህን አቁም ብላ ጮኸች። ነገር ግን ቃላቱ የአላህ መገለጥ በመሆናቸው ሊሰረዙ እንደማይችሉ በቅጽበት ተረዳች። ይህ የህዝብ ውርደትና መለኮታዊ ድንጋጌ በእርሷና በባሏ ላይ ታላቅ ተስፋ መቁረጥን ፈጠረ። ከ10 ዓመት በኋላ እስልምና መካን ሲቆጣጠር አቡ ለሀብ በንብረት እጦት፣ ውርደትና በሚያስጸይፍ በሽታ ተይዞ ብቻውን ሞተ። የገዛ ዘመዶቹ እንኳን ሳይቀሩ ቀብሩን ትተው ሄዱ። ኡሙ ጀሚልም ከአዲሱ እውነታ ለመሸሽ ወደ ገለልተኛ ቦታ ሸሸች። የሞቷ ዘገባዎች የተለያዩ ቢሆኑም ሁሉም ግን ከቁርአን ጋር የሚመሳሰል አሳዛኝ ፍጻሜ እንደነበራት ይናገራሉ። አንዳንድ ዘገባዎች ውሃ ስትቀዳ ገመድ ተበጥሶባት ታንቃ እንደሞተች ይጠቁማሉ። ይህም በአንገቷ ላይ ከጭረት የሆነ ገመድ ያለባት ስትሆን የሚለውን የቁርአን ቃል ፍጻሜ ቃል በቃል መፈጸሙን ያሳያል።
ከብዙ ተቃዋሚዎች መካከል ኡሙ ጀሚል በቁርአን ተለይታ የተጠቀሰችው ሀብቷንና ስልጣኗን እውነትን ለመዋጋት የሐሰት ወሬን እንደ መሳሪያ ለመጠቀም ስለመረጠች ነው። የእርሷ ታሪክ ማንኛውም ሰው የያዘው ደረጃና ክብር ምንም ይሁን ምን ከስነ ምግባር ምርጫዎች ውጤት ነፃ እንደማይሆን የሚያሳይ ዘላለማዊ ማስጠንቀቂያ ነው። በሚቀጥለው ጊዜ ሱራ አልለሀብን ሲያነቡ ይህችን ታላቅ ሴት አስቡ። በውድ ልብስ ተንቆጥቁጣ የነበረችው ዛሬ የገዛ ክፋቷን ሸክም ተሸክማለች። የኡሙ ጀሚል ታሪክ ለሁላችንም ጥላቻንና ውሸትን ትተን ርህራሄንና እውነትን እንድንመርጥ ግልጽ ጥያቄ ያቀርባል።